መሪ ባለ ራዕይ ነው። አንዱ ከአንዱ ሊለይ ይችላል። እግዚአብሔር አምላክ ራዕይን ሲሰጥ ለአንደኛው በተለየ መንገድ ወይንም አብዝቶ ይሰጥ ይሆናል። ለሌላኛውም እንደዚሁ በአቅሙ የሚሰጠው ይሆናል። ነገር ግን መሪ ሁሉ ምን አለው? ራዕይ አለው። በጎ ራዕይ እንኳን ባይኖረው ክፉ ራዕይ ይኖረዋል። ስለዚህ ራዕይ ወይም vision የሚባለው ነገር መሪዎች ያላቸው ሕዝቡ የሚመራበት አቅጣጫና ግብ ነው። የእግዚአብሔር ቃል መጽሐፈ ምሳሌ ምዕራፍ 29 ቁጥር 18 ላይ ራዕይ በሌለበት ሕዝብ መረን ይሆናል ይላል። ራዕይ በሌለበት፣ ራዕይ አልባ በሆነው ተቋም ወይንም ራዕይ አልባ በሆነው መሪ ሕዝብ ምን ይሆናል? መረን ይሆናል ይላል። መረን ይሆናል ማለትም አቅጣጫ እንደጠፋው መርከብ፣ መንገድ እንደጠፋው መንገደኛ፣ መድረሻውን እንዳጣ ወይንም GPS በመንገድ ላይ እንደጠፋችበት አሽከርካሪ ይሆናል ማለት ነው። መሪ ባለ ራዕይ ነው። ህዝቡን የሚመራውም በራዕይ ነው። ቅድም እንደተናገርነው የቤተ ክርስቲያን አባት የቤተ ክርስቲያን መሪ ከሆነ ራዕይ አለው። ሊፈጽመው የሚፈልገው የሚተጋበት ትኩረቱ የሆነ ራዕይ አለው። ያንን ራዕይ ህዝቡ እያየ የሚከተለው፣ ህዝቡ እያየ ተስፋ የሚያደርገው ራዕይ ነው። የህዝቡ ተስፋ ምንድን ነው? አሻግሮ የሚያየው ተስፋ አለው። ራዕይ ማለት እሱ ነው። አሻግሮ የሚያየው ተስፋ አለው። ተስፋው መንግሥተ ሰማያት ናት። የእግዚአብሔር ክብር ነው። ስለዚህ ራዕይ በሌለበት ህዝብ መረን ስለሚሆን መሪው ባለ ራዕይ ነው። ተቋሙም ባለ ራዕይ ነው። ራዕይ አለው። ያንን ራዕይ ለማስፈጸም ይተጋል፣ ይሰራል፣ መሪን ይከተላል፣ ሌሎችን ያፈራል። መሪው በሚሰጠው አቅጣጫ እየተጋ ይሰራል ማለት ነው። እንግዲህ ራዕይ የሌለው አድራሻው አቅጣጫው እንደጠፋው ሁሉ ራዕይ የሌለው ሰው ምንድን ነው የሚያደርገው ነው? ራዕይ የሌለው በጎ ራዕይ እንኳን ባይኖረው ክፉ ራዕይ ይሆን ይኖራል እንዳልኩኝ የተቋም ራዕይ የሌለው፣ የቤተ ክርስቲያን ራዕይ የሌለው ቤተ ክርስቲያን መሪ ራዕይ የሚሆነው እሱ ራሱ ይሆናል። የእሱ ራዕይ እሱ ራሱ ለራሱ ይሆናል። ለራሱ የሚያስብ፣ ለራሱ የሚጨነቅ፣ በዚህ ምድር ላይ የሚከብርበትን፣ የሚበለጸግበትን፣ ከሌላው ተሽሎ የሚታይበትን ብቻ የሚያስብ፣ ሌት ከቀን ራሱን የሚያይ፣ ራሱን የሚያነብ፣ ራሱን ብቻ የሚያልም ይሆናል። ያ ተቋምን ይጎዳል። ያ ተከታዩን ሁሉ ይጎዳል። ሞራል ይነካል። የተሰበሰቡትን ይበትናል። ተስፋ ያስቆርጣል። በጊዜያችን የምናየውም አብዛኛው ይህን የሚመለከት ነው። ስለዚህ መሪ ባለ ራዕይ ነው። ራዕይ የሚገሉ በመሪነት ዙፋን ላይ የተቀመጡ ብዙዎች ናቸው። ስለነዚህ መጸለይ ይገባል። ስለዚህ ስለነዚህ ቅድስት ቤተ ክርስቲያን ታለቅሳለች፣ ታዝናለች። ስለዚህ የቤተ ክርስቲያን ልጆች ስለዚህ መጸለይ አለባቸው፣ ማሰብ አለባቸው። ክፉ መሪ ራሱን ብቻ ይዞ አይጠፋም። የሚተካውም እንደሱ ያለውን ክፉ ሐሳብ፣ ክፉ አመለካከት፣ ክፉ ራዕይ ነው። መልካም ባለ ራዕይ የሚተካው መልካም ባለ ራዕይን ነው። የራዕይ ባለቤት በነገራችን ላይ እግዚአብሔር አምላክ ነው። ሙሴ ባለ ራዕይ ነው። ሙሴ መሻገር ባይችል ራዕዩ መሞት ስለሌለበት ሙሴ በናባው ተራራ ሲሞት የሙሴን ራዕይ የሚያሻግረው ኢያሱ ግን ተተካ። የተካው እግዚአብሔር ነበረ። ስለዚህ እግዚአብሔር የባለ ራዕይን ራዕይ ለማስፈጸም እንዲችል ቅን የሆኑ መሪዎቻችንን በጸጋ እንዲደግፋቸው፣ እንዲመራቸው፣ እንዲረዳቸው፣ እኛ ተከታዮቻችን ደግሞ ስለነሱ እንዲጸልዩ እንደ ሐዋርያው አባባል እንዲያስቡ ያስፈልጋል። ሁለተኛው የመሪነት መርሆ ተልእኮ ነው። ቅድም እንዳልኩኝ ራዕይ ተልእኮ ያስፈልገዋል ወይንም mission። አንድ ጸሐፊ ምን ብለዋል? ራዕይ ከተልእኮ ወይም ተልእኮ ከራዕይ ቢለይ ምንም ዋጋ እንደሌለው ሲናገር "A vision without a task makes visionary. A task without a vision is drudgery, a vision with a task makes a missionary። ራዕይ ያለ ተልእኮ ባለ ራዕይ ብቻ ያደርጋል። ባለ ራዕይ የማይሄድ ራዕይ፣ ተልእኮ የሌለው ራዕይ ለፍሬ ለግብ የማይበቃ ራዕይ ብቻ ያደርገዋል። ተልእኮ ግን ያለ ራዕይ ደግሞ የተቆለፈ ፍላጎት ነው ይላል። ተልእኮ ራዕይ ከሌለው ድካም ነው፣ መባከን ነው፣ የተቆለፈ ፍላጎት ነው ይላል። ራዕይ ከተልእኮ ጋር ሲደመር ሐዋርያዊ ተልእኮውን ተፈጻሚ ያደርገዋል፣ ከግብ ያደርሳል፣ ለስኬት ያበቃል ማለት ነው። ሶስተኛው እቅድ ነው። Strategic plan የሚባለው እቅድ ነው። ራዕይ አለ፣ ራዕዩን የምናሳካበት ተልእኮ አለ። ለተልእኮ ደግሞ ዝርዝር ሁኔታዎች ያስፈልጉታል። እነዚህን ዝርዝር ሁኔታዎችን ጠቅለል አድርገን ስንመለከት እቅድ ይባላል። እቅድ ለሰው ልጅ ቀርቶ እግዚአብሔር አምላክም እንኳን የስራ ጊዜ እንዳለው ነቢየ እግዚአብሔር ዳዊት ጊዜ ገቢር ለእግዚአብሔር ይላል። ለእግዚአብሔር የስራ ጊዜ አለው ይላል። እግዚአብሔርም በራሱ ጊዜ ነው የሚሰራው። ጊዜ ለሰው ልጅ ደግሞ እጅግ አስፈላጊ ነው። ጊዜ የምንለውም እቅድ ነው። እያንዳንዱ በእቅድ ይሰራል። በእያንዳንዱ እቅድ ሰው ስኬት የሚያመጣበትን እግዚአብሔርን አስቀድሞ ያስቀምጣል። ለማቀድ ራዕይ፣ ለመድረስ ተልእኮ፣ ለማከናወን እቅድ የሚያስፈልግ ሲሆን እነዚህ ሶስቱ ራዕይ፣ ተልእኮና እቅድ በዋናነት የሚተኮርባቸው የአመራር ቁልፍ ዋልታዎቻችን ናቸው። አንድ መሪ ወይንም አንድ ተቋም ከነዚህ ሶስት ውጭ መስራት አይችልም። ስራውንም ስኬታማ ማድረግ አይችልም። ስለዚህ ስኬታማ ሊሆን የሚችለው በራዕይ ሲያቅድ፣ ለመድረስ ደግሞ ለማከናወን ተልእኮ ሲኖረው፣ ያ ተልእኮ ደግሞ ክንውኑ የሚተገበረው በእቅድ ሲሆን እነዚህ ሶስቱ ለአመራር፣ ለተቋም፣ ለመሪም ዋና ቁልፍ ዋልታዎቻችን እንደሆኑ እንመለከታለን ማለት ነው። ሌላው መንፈሳዊ መሪነትን እስካሁን ጄኔራል ወይንም በአጠቃላይ የመሪነት ትርጉምን፣ የመሪነት ጽንሰ ሀሳብ በቅዱስ መጽሐፍና እንዲሁም የመሪነት መርሆችን ተመልክተናል። አሁን መንፈሳዊ መሪነት የሚለውን ደግሞ እንመለከታለን። ምክንያቱም የቅድስት ቤተክርስቲያን አስተዳደር መንፈሳዊ ነው። የቅድስት ቤተክርስቲያን አመራርም መንፈሳዊ ነው። መሪዎች የሚያስቡት የሚያቅዱት በመንፈስ ነው። በመንፈስ ነው ማለትም መንፈሳዊነትን በተላበሰ መንገድ ነው። መሪዎች ያቀዱትን፣ መሪዎች ያሰቡትን የሚያስፈጽሙ አስተዳዳሪዎችም መንፈሳዊነትን በተላበሰ መንገድ ነው። መንፈሳዊነት ከስጋዊነት፣ መንፈሳዊነት ከዓለማዊነት እንደሚለይ ሁሉ መንፈሳዊ አስተዳደርና ስጋዊ አስተዳደርም እንደዚሁ ይለያል። ያለ መንፈስ ቅዱስ አጋዥነትና ያለ መንፈሳዊነት እግዚአብሔርና ሕዝቡን ማገልገል ስለማይቻል አገልጋዮች ሲመረጡ እንኳን መመዘኛቸው አንዱ መንፈስ ቅዱስ የሞላባቸው የሚለው ለዚህ ነው። ቤተ ክርስቲያን መንፈሳዊት ቤት ናት። መንፈሳዊነትን የምታስተምር፣ በመንፈሳዊነት ሕይወት ጉዞ ነፍሳትን ሁሉ ወደ እግዚአብሔር መንግሥት የምታመጣ ምድራዊት መለኮታዊት ተቋም ናት። በዚች ተቋም ውስጥ አስተዳደራችን መንፈሳዊ ነው ስንል ከስጋዊ አስተዳደር የተለየ ነው።
ቃለ ዓዋዲ፣ ቃለ ዓዋዲ ሰበከ ሎሙ።
ስጋዊ አስተዳደር የሚተዳደርበት ሕግ ሰዎች ተቀምጠው ያወጡት፣ የቀነሱት፣ የደመሩት፣ የደነገጉት፣ ያረቀቁት ሕግ ነው። መንፈሳዊ አስተዳደር ግን ሕጉ የእግዚአብሔር ቃል የሆነው ቅዱስ መጽሐፍ ነው። ከቅዱስ መጽሐፍ የወጣው ቃለ ዓዋዲም እንደዚሁ ከቅዱስ መጽሐፍ የተገኘ፣ በእግዚአብሔር ቃል ላይ መሰረት ላይ የተመሰረተ፣ ከዓለሙም ጋር የሚስማማ ሆኖ በቅድስት ቤተክርስቲያን የተዘጋጀ ነው። ስለዚህ መንፈሳዊ አስተዳደር በሚጠቀምበት መርህ ወይንም ሕግ ይለያል ማለት ነው። እንደዚሁ መንፈሳዊ አስተዳደር በማስገደድ አይደለም። መንፈሳዊ አስተዳደር መመኪያው የእግዚአብሔር ቃል ነው፣ የእግዚአብሔር ስልጣን ነው። የመንፈሳዊ አስተዳደር ስልጣን የሚሻር አይደለም።
መንፈሳዊ አስተዳደር ስልጣን የሚሰጠው በእግዚአብሔር ጥሪ ነው። ወደኋላ ላይ እንመለከታለን። የሚተዳደርበትም የእግዚአብሔር ቃል ነው። ስለዚህ መንፈሳዊ አስተዳደር ከሁሉ የተለየ ስለሆነ በቤተ ክርስቲያን ያሉ መሪዎች፣ የቤተ ክርስቲያን አገልጋዮች የሚጠበቅባቸው የመጀመሪያው ነገር መንፈሳዊነት ነው። መንፈሳዊ መሪዎች የሚያስፈጽሙት የእግዚአብሔርን አጀንዳ ነው። የሚመረጡትም የእግዚአብሔር አጀንዳ ለማስፈጸም ነው። የአንድን ፓርቲ ፕሮግራም ለማስፈጸም ወይንም በፖለቲካ ገበያ ተደራድረው የሚሾሙ አይደለም። ምረጡኝም ብለው ማስታወቂያ የሚያወጡ አይደለም። ቲፎዞዎችንም ወይንም ደጋፊዎችን የሚያሰማሩም አይደለም። የሚመርጠው እግዚአብሔር ነው። የሚሰጠው እግዚአብሔር ነው። እነሱም ደግሞ እግዚአብሔርና ሕዝቡን እናገለግላለን ብለው ከዓለም ወደ እግዚአብሔር መንግሥት የመጡ ናቸው። ቅዱስ መጽሐፍ ስለ እግዚአብሔር ስለመረጠው መሪ ስለ ሙሴ እንዲህ ሲል ይናገራል። የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ። መዝሙር 105 ቁጥር 23። የተመረጠው ሙሴ በመቅሰፍት ጊዜ በፊቱ ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። የተመረጠው ሙሴ በእግዚአብሔር የተመረጠው ሕዝቡን ያገለግል ዘንድ የተመረጠው ለእግዚአብሔር ታማኝ የሆነ ለሕዝቡም ታማኝ የሆነ ለተመረጠበትም ስራ ታማኝ የሆነው ሙሴ በመቅሰፍት ጊዜ መቅሰፍት በታዘዘ ጊዜ ሕዝቡ ይጠፋ ዘንድ እግዚአብሔር ወሰነ። ነገር ግን ለሕዝቡ ለእግዚአብሔርም ለስራውም ታማኝ የሆነው ሙሴ በእግዚአብሔር ፊት ቆመ፣ ስለ ሕዝቡ ማለደ። በምልጃው ልመና ብቻ ሳይሆን በራሱም ሕይወት ወሰነ። ሕዝቡን ከምታጠፋ በመጀመሪያ እኔን አጥፋኝ አለ። የሕዝቡን ሞት ራሱ ለመውሰድ ፈለገ። እውነተኛ መሪ፣ የሕዝብ ሕይወት የሚገደው መሪ፣ ለሕዝቡ የሚያስብ መሪ ሙሴ ምሳሌ ነው። ስለዚህ እሱ በፊት ባይቆም ኖሮ ያጠፋቸው ዘንድ ተናገረ ይላል። መንፈሳዊ መሪ አሁንም ከስጋዊውም ከዓለማዊውም መሪ ስለ ሕዝቡ የሚያስብ፣ ስለ ስልጣኑ ሳይሆን ስለ ተከታዮቹ የሚያስብ፣ ስለ ቤተ ክርስቲያን ሕይወት የሚያስብ፣ አሳቡ ሕይወትን እስከ መስጠት ድረስ መስዋዕትነትን እስከ መክፈል ድረስ የሚደርስ መሆኑን ያሳየናል። መንፈሳዊና ስጋዊ መሪነትንም በዚህ ነው የምናየው። ቅዱስ ጳውሎስ ምንድን ነው የሚለው? እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ ነው እንጂ በስጋ አይደላችሁም ይላል ሮሜ 8 ቁጥር 9። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ የእግዚአብሔር መንፈስ በ40 በ80 ቀናችን የተወለድንበት የእግዚአብሔር መንፈስ፣ በጸጋ የተቀበልነው የእግዚአብሔር መንፈስ፣ በእኛ ያደረው የእግዚአብሔር መንፈስ፣ ተወልደን የእግዚአብሔር ልጅነትን የልጅነት ስልጣንን ያገኘንበት መንፈስ በእናንተ ቢኖር፣ በውስጣችሁ ቢኖር፣ የዛ መንፈስ ማደሪያ ብትሆኑ በመንፈስ ነው እንጂ በስጋ አይደላችሁም። የምትሰሩት በመንፈስ ነው፣ የምትረዱትም በስጋ አይደለም። መንፈስን በተሞላ አእምሮ፣ መንፈስን መሰረት ባደረገ አእምሮ የምትረዱ ናችሁ። የስጋ ስራን አይደለም፣ የመንፈስን ስራ ትሰራላችሁ። የስጋ ስራ መጥላት ነው፣ መለየት ነው፣ ዘረኝነት ነው፣ ጎሰኝነት ነው፣ ተንኮለኝነት ነው፣ ቂመኝነት ነው፣ አቅመቢስነት ነው፣ ሌላውን ከሌላው መለየት ነው። እናንተ ከዛ አይደላችሁም። እግዚአብሔር መንፈስ የተወለዳችሁበት እግዚአብሔር መንፈስ በእናንተ የሚያድር ከሆነ፣ የመንፈስ ቅዱስ ማደሪያዎች ከሆናችሁ እናንተ ስራችሁ የመንፈስ ነው። ስራችሁ የሰላም፣ የደስታ፣ ሌላውን የመውደድ፣ ሌላውን የማቀፍ፣ ሌላውን የመሸከም፣ ደካማውን የመሸከም መንፈስ ነው ይላል። እንግዲህ ይሄ ለእያንዳንዱ ክርስቲያን የተነገረና የተሰጠ ሲሆን መሪዎች ደግሞ ከዚህ የበለጠ ትልቅ ኃላፊነት የሚጠበቅባቸው ናቸው ማለት ነው። መንፈሳዊ መሪነት ብቃቶች ስንል በመሪነት ውስጥ ያለው የመሪው ብቃት ማለታችን ነው። አንደኛው ለመሪነት በእግዚአብሔር መጠራት ነው። እግዚአብሔር የጠራው የእግዚአብሔርን ቤት ያስተዳድራል።
እግዚአብሔር የጠራውና የቀባው የእግዚአብሔርን ዓላማ ያሳካል፣ የቤተ ክርስቲያንን ራዕይ ያስፈጽማል። ትንቢተ ሕዝቅኤል ምዕራፍ 22 ቁጥር 30 ላይ እንደዚህ ይላል። ቅጥርን የሚጠግንን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው ፈለግሁ፣ በመካከላቸው ፈለግሁ፣ ነገር ግን አላገኘውም ይላል። እግዚአብሔር ቅን መሪን ለመምረጥ ወደ ስልጣን ለማምጣት የሚያስስ የሚፈልግ ሆኖ እናገኛለን። በእውነቱ እግዚአብሔር የማያይ እንደ ሰው ነገሮች የሚሰወሩት ሆኖ አይደለም። ነገር ግን ምን ያህል እግዚአብሔር ከሰዎች መካከል ሰዎችን የሚመራ መሪን እንደሚፈልግ የሚያሳይ፣ በሌላም መልኩ ደግሞ መሪ ካለ እግዚአብሔር ፈቃድ መሪ መሆን ስለማይችል ወይንም መሪዎች፣ አስተዳዳሪዎች በእግዚአብሔር ፊት ስለ እግዚአብሔር ሕዝብ የሚቆሙት በእግዚአብሔር ፈቃድ መሆን እንዳለበት የሚያሳየን የእግዚአብሔር ቃል ነው። ስለዚህ አንደኛው በእግዚአብሔር መጠራት ነው። ሁለተኛው የትምህርት ዝግጅት ነው። ቅድም አዋቂዎችን ምረጡ ሲል በጽንሰ ሐሳቡ እንደተመለከትነው ትምህርት ያስፈልጋል። መሪነት በእውቀት የሚመራ ስለሆነ መሪነት ከሌሎቹ በተሻለ ደረጃ መሪው ልቆ በልጦ ብቃት ኑሮት መገኘት ስላለበት ትምህርት ያስፈልጋል። ለዚህም ለማስተማር የሚበቃ ይላል ሐዋርያው። ለማስተማር የሚበቃ፣ የማስተማር ብቃት ያለው፣ ምሳሌ የመሆን ብቃት ያለው፣ የማስረዳት ብቃት ያለው፣ የማሳመን ብቃት ያለው፣ ሰርቶ የማሳየት ብቃት ያለው፣ የማስተማር ብቃት የሚለው አረፍተ ነገር ስጋዊውንም ሆነ መንፈሳዊውን እውቀት የሚወክል ሆኖ እናገኛለን። እንግዲህ የትምህርት ዝግጅት ስንል በሊቀ ነቢያት ሙሴ ላይ የምናየው ነገር አለ። ሙሴ እግዚአብሔር በሲና ተራራ ጠራው። ከጠራው በኋላ ወደ ፈርዖን እልክሃለሁ አለው። ወደ ሕዝቤ ሂድ፣ ሕዝቤን ከፈርዖን እጅ ታወጣለህ፣ ከግብፅ ታወጣለህ አለው። ይህን መመሪያ ከሰጠው በኋላ የሙሴ መልስ ምን ነበር? ሙሴ እኔ አፈኮልታፋ ነኝ፣ እንዴት አድርጌ ነው ይህንን ለማሳካት የምችለው? አፈኮልታፋ ሰው ነኝ፣ ለዚህ የምበቃ አይደለሁም አለ። እግዚአብሔርን ተከራከረ። ሁለተኛ አንተን ማን ብዬ ለነሱ እነግራቸዋለሁ? ይሄ እውቀት የሚጠይቅ ነው። ማንን ነው የምላቸው? ማን ላከኝ እላቸዋለሁ ብላቸውስ ማን ብለው ያምኑኛል? እንዴትስ ይቀበሉኛል? አለ። ይሄ ዝግጅት ነው። ማወቅ ያለበትን የማወቅ፣ በውስጡ የነበረውን ነገር አጥርቶ የመረዳት፣ መሰናክል የሚሆኑበትን ነገሮችን አስቀድሞ መልእክቱን ከመቀበሉ በፊት መረዳትና መዘጋጀት እንዳለበት ያስረደናል። እግዚአብሔር አምላክ በአፍህ አሮን ተካልሃለሁ አለው። ማን ብሎ መናገር እንዳለበትም አልፋ ኦሜጋ በል አለው። ከዛ በኋላ ይህን ዝግጅት ከታጠቀ በኋላ ማወቅ ያለበትን ካወቀ በኋላ እግዚአብሔር ወደ አሳየው አቅጣጫ ወደ ተሰጠው ምሪት እንደሄደ እንመለከታለን። ስለዚህ ምንም እንኳ በተለያየ መንገድ ሰዎች ለዚህ ትገባለህ፣ አንተ ለዚህ የምትገባ ነህ ብንባል እንኳን ማሰብ ያለብን እወጣዋለሁ ወይ ብለን ማሰብ መቻል አለብን። እዚህ ደረጃ ለመድረስ ግን ጊዜያችን በጣም ፈታኝና አስቸጋሪ ነው። እንኳንስ እንደዚህ ብለን ራሳችን ልንጠይቅ ስልጣንን በገንዘብ ለማግኘት የሚፈለግበት ጊዜ መሆኑ፣ ያልተገባንን እድገት በገንዘብ በዘመድ ለማግኘት የሚሯሯጥበት ጊዜ መሆኑ እጅግ አሳዛኝ ነው። እንዴት እኔ አልገባም ብለን እንደቀደሙት አባቶች ይህ ለእኔ አይገባም ልወጣው አልችልም ብለን ተገደን ተጸልዮልን ልንቀበለው ቀርቶ ሳይገባንም በገንዘብ የምንፈልገውና በሰውም ለማግኘት የምንሯሯጥበት ጊዜ መሆኑ እጅግ አሳሳቢ ነው።
ቃለ ዓዋዲ ቃለ ዓዋዲ ሰበከ ሎሙ።
ሶስተኛው አካላዊ ብቃት ነው። ይሄ እንግዲህ ሁላችንም እንደምናውቀው አካላዊ ብቃት አስፈላጊ ነው። ነገር ግን ቅዱስ መጽሐፍ ስለሚናገር ነው። ቃለ ዓዋዲያችንም ይሄንን አስቀምጦታል። ለቃለ ዓዋዲው ጽንሰ ሐሳብ የሆነው ቅዱስ መጽሐፍ ነው። ዘፍጥረት 41 ቁጥር 46 ላይ ዮሴፍ በግብፅ ንጉሥ በፈርዖን ፊት በቆመ ጊዜ ዕድሜው 30 ዓመት ነበረ ይላል። ቃለ ዓዋዲውም ይህንን ቀጥታ ወስዶ አስተዳዳሪዎች፣ ስራ አስኪያጆች በልዩ ልዩ ታላላቅ የመሪነት ስፍራ ላይ የሚቀመጡ 30 ዓመት መሆን እንዳለባቸው ይደነግጋል። አካላዊ ብቃት አስፈላጊ መሆኑ አጠያያቂ አይደለም። አራተኛው አእምሮአዊ ብቃት ነው። አእምሮአዊ ብቃት ስንል ቅድም እንደተናገርነው የትምህርት ዝግጅት፣ ከዛም ደግሞ የመንፈስ ቅዱስ ስጦታ፣ የተፈጥሮ ስጦታ፣ እነዚህ ሁሉ ተዳምረው አእምሮአዊ ብቃት ያስፈልጋል። አእምሮአዊ ብቃት ስንል ጥበብ ነው። ጥበብን እውቀትን አንሰላስሎና አጣምሮ የሚይዝ፣ በጥበብ የሚራመድ፣ ኃላፊነት የሚሰማው መሪ ማለት ነው። ቅዱስ ጳውሎስ ለደቀ መዝሙሩ ለቲቶ በጻፈው መልእክቱ ምዕራፍ 2 ከቁጥር 7 እስከ 8 እንደዚህ ይላል። የሚቃወም ሰው ስለኛ የሚናገረውን መጥፎ ነገር ሲያጣ እንዲያፍር፣ በነገር ሁሉ መልካምን በማድረግህ ምሳሌ የሚሆን ራስህን አሳይ፣ በትምህርትህም ደህንነትን፣ ጭምትነትን፣ ጤናማና የማይነቀፍ ንግግርን ይላል። እንግዲህ ከመሪው የሚጠበቁ ነገሮችን ያስቀምጣል። እነዚህን ነገሮች ለመጠበቅና ለማለፍ በአእምሮ መብሰል ያስፈልጋል። በአእምሮ ሕፃናት መሆን ለመሪነት አያበቃም። ምናልባት በአእምሮ ሕፃናት መሆን ኃጢአትን እንዳንሰራ፣ ለንስሐ ቅርብ እንድንሆን፣ ለይቅርታ ቅርብ እንድንሆን ይረዳን ይሆናል። ነገር ግን በመሪነት ደረጃ ላይ በአእምሮ መብሰልን ይጠይቃል። ስለዚህ አእምሮአዊ ብቃት አራተኛው ነው። አምስተኛው መንፈሳዊ ብቃት ነው። ቅድም እንዳልነው መንፈሳዊ ብቃት ስንል እንግዲህ የመንፈሳዊ ብቃት ደረጃዎች አሉት። አሁን ወደዛ ዝርዝር አንገባም። የሆነ ሆኖ ነገር ግን የመንፈሳዊነትን መረዳት at least መረዳት ያስፈልጋል። መንፈሳዊነት ደረጃዎች አሉት። ነገር ግን የመንፈሳዊነት መርህን፣ የመንፈሳዊነት አስተዳደርን፣ የመንፈሳዊነት እውቀትን መረዳት የሚጠይቀውን ለመጠቆም ነው። አንድ ጸሐፊ እንደዚህ ብለዋል። Spiritual leadership blends natural and spiritual qualities. If the natural qualities are supernatural gifts, all good things come from God. ምንም እንኳ ተፈጥሯዊ ብቃቶች የተፈጥሮ ስጦታዎች ቢሆኑም መልካም ነገር ሁሉ ከእግዚአብሔር ስለሆነ መንፈሳዊ አመራር ሁለቱንም ተፈጥሯዊና መንፈሳዊ ብቃቶችን ያዋህዳል፣ ያስማማል ይላል። እንግዲህ የአንድ ሰው የአእምሮ መብሰል ከሶስት አቅጣጫዎች ሊመጣ ይችላል። አንደኛው የተፈጥሮ ነው። በተፈጥሮ በጸጋ የታደሉ፣ የዛሬውን ሳይንስ ሳያውቁ፣ ፊደል ሳይቆጥሩ እንዲሁ በተሰጣቸው ጸጋ መርተው ያለፉ ብዙ አባቶች አሉ። በሳል የሆኑ፣ ባለራዕይ የሆኑ መሪዎችን እናውቃለን፣ አሳልፈናል። ይህ ከተፈጥሮ የሚመጣ በጸጋ የሚሰጥ ነው። ሌላው በትምህርት የምናገኘው ነው። በሶስተኛ ደረጃ ደግሞ ከመንፈስ ቅዱስ የምንታደለው የመንፈስ ቅዱስ ጸጋ ነው። ስለዚህ አሁን መንፈሳዊነት፣ መንፈሳዊ ብቃት እነዚህ ከተፈጥሮና በትምህርት ከምናገኛቸው ሁለቱንም አዋህዶ የሚያስማማ፣ ሁለቱንም አጣምሮ የሚጠቀም ነው ይላል። ይህ ማለት በሌላ መልኩ መንፈሳዊነት ተፈጥሮንም ይመራል፣ መንፈሳዊነት እውቀትንም ይመራል ማለት ነው። ስለዚህ መንፈሳዊ መሪ መንፈሳዊ ብቃት ያስፈልገዋል። ስድስተኛውና የመጨረሻው ሞራላዊ ብቃት ነው። ሞራላዊ ብቃት፣ መንፈሳዊ ሞራል ለመንፈሳዊ መሪ የማንነት ግንባታ ነው። ከስጋዊውም ከዓለማዊውም መሪ ወይንም ከማንኛውም ሰው የበለጠ በተለየ ሁኔታ መንፈሳዊ ሞራል ለመንፈሳዊ መሪ የማንነት ግንባታ ነው። መንፈሳዊ ሞራል የሚመነጨው ከመሰረታዊ ማንነቱና ዕለት ዕለት ከሚገነባው መንፈሳዊ ሕይወቱ ነው። የአንድ መሪ መንፈሳዊ ሕይወት ለራሱ የግል ሕይወት ብቻ ሳይሆን ለሚመራቸው ወገኖች ሁሉ ሞራል ነው። መሪው በሞራል የሚሰራ ከሆነ ተከታዮችም በሞራል ይሰራሉ። መሪው በራሱ ሞራል ካለው ተከታዮችም ሞራል ያላቸው ይሆናሉ። ሞራል እጅግ አስፈላጊ ነው። ሞራል የምንለው ሰው በሌለው ነገር እንዳለው ሆኖ እንዲሰማው አይደለም። ሞራል የምንለው ግብታዊ ስሜትም አይደለም። ሞራል የምንለው በሚጠፋና በሚያልፈው ነገርም ደግሞ መደሰትም ማለት አይደለም። ሞራል ለያዝነው ራዕይ፣ ለተሰለፍንበት ተልእኮ፣ ላቀድነው እቅዳችን፣ መሳካት ለምንፈልገው ግባችን በትጋት የመስራት፣ የኔ ነው ብለን በኃላፊነት ስሜት የመወጣት ነው። ስለዚህ ሞራል እጅግ አስፈላጊ ነው። አንዳንድ ጊዜ በአንዳንድ ተቋም ስናይ ሰራተኞቻችንን፣ ተከታዮቻችንን ሞራል እንዳይኖራቸው የምንገፋቸው፣ የምንገፈትራቸው፣ የሚገባቸውን የምንከለክላቸው፣ ማይገባቸውን ሰጥተን በሞራል እንዲሰሩ ብቻ ሳይሆን የሚገባቸውን የምንከለክላቸው፣ እንዲያድጉ የማንፈልግ ልንኖር እንችላለን። ይሄ የመልካም መሪነት ምሳሌ አይደለም። ይህ የቅን መሪ ምሳሌም አይደለም። ይህ የመንፈሳዊ መሪነትም አይደለም። መንፈሳዊ መሪ ተከታዮቹን የሚያስብ፣ ተከታዮቹን የሚያሳድግ፣ ለነገ ለተቋሙ ተከታዮችን የሚያፈራ ማለት ነው። ስለዚህ ሞራል ያስፈልጋቸዋል። ሞራል መስጠት ግድ ነው። እስከዚህ የመሪነት ብቃትን በአጭሩ ተመልክተናል። በመጨረሻ የመንፈሳዊ መሪዎች ትሩፋቶች ምንድን ነው? መንፈሳዊ መሪ ትሩፋት አለው ወይም መሪዎች ለዓለም የሚያተርፉ ትሩፋቶች አሉ። ለዓለም የሚተዉት ትሩፋቶች አሉ። ለተተኪው ትውልድም የሚተዉት ትሩፋቶች አሉ። መንፈሳዊ መሪዎች እንደ ዓለማውያን መሪዎች ዝም ብለው የሚያልፉ አይደለም። ዓለማውያን መሪዎችም እንኳ ክፉዎቹ ክፋታቸውን፣ በጎችም በጓቸውን ትተው ያልፋሉ። በዓለማችን እጅግ ደም ያፈሰሱ ጨካኞች የሆኑ እንደ ሂትለር በጨካኝነታቸው ስናስባቸው እንኖራለን። እንዲሁም ደግሞ መልካምነትን ሰርተው መልካምነትን ትተው የሄዱ ብዙ በጎ የሆኑ መሪዎችንም እናስታውሳለን። በዓለም ደረጃ ለቤተ ክርስቲያን መልካምነትን ያሰበ፣ ቤተ ክርስቲያንን ነፃ ያወጣ፣ ክርስቲያኖች ነፃነት እንዲኖራቸው ያደረገ ቆስጠንጢኖስን እናስባለን። ይህ መልካምነት ነው። በሀገራችንም ብዙ መልካም የሆኑ ነገስታት መልካምነታቸውን ትተው ቅርስ ትተውልን ያለፉ፣ ቤተ ክርስቲያንን ሰርተው አቁመው መርተው ያለፉ አሉ። እንደዚሁ ደግሞ የመለያየት ጠባሳ ትተውልን ያለፉም ደግሞ ብዙዎች ናቸው። ስለዚህ መንፈሳውያን መሪዎች ትሩፋት አላቸው ስንል ለዓለም የሚተርፉ ናቸው። ለስጋውያን መሪዎችም የሚተርፉ ናቸው። ወይንም በስጋውያን መሪዎች ፊት ስለ መንፈሳዊ ልጆቻቸው የሚሟገቱ፣ የሚቆሙ፣ ለመንፈሳዊ ልጆቻቸው ብቻ ሳይሆኑ ለዓለም ሁሉ የሚቆሙ፣ የሚሟገቱ፣ የሚከራከሩ፣ ስለተገፉት፣ ስለተበደሉት፣ ፍትህ ስላጡ ሁሉ የሚከራከሩ፣ የሚቆሙ፣ የሚጽፉ፣ የሚናገሩ ናቸው ማለታችን ነው። ለዚህ መሰረት የሚሆነው አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 የተናገረው ይሄ ወርቃማ የሆነው ቃል መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ ይላል። መልካሙን ስራችሁን አይተው እነማን? በዓለም ያሉ ሁሉ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ። እግዚአብሔር እነዚህን የመረጠ፣ በእነዚህ የሚመለክ እግዚአብሔር ይክበር ይመስገን እንዲሉ ብርሃናችሁ በሰው ሁሉ ፊት ይብራ ነው። በሰው ሁሉ ፊት ነው የሚለው። በተከታዮቻችን ፊት ብቻ አይደለም። በአማኞች ፊት ብቻ አይደለም። በሰው ሁሉ ፊት። ለዚህ ነው ስለ ሰው ሁሉ የሚጨንቃቸው የሚገዳቸው መሪዎች ናቸው መንፈሳዊያን መሪዎች። መንፈሳዊ መሪዎች ስለ ጥቅማቸው ወይንም የነሱ ለሆኑት ብቻ ስለሚጠቅም ነገር ብቻ ሳይሆን ለሌሎችም ጥቅም ለዓለም ሁሉ የሚከራከሩ፣ የሚሟገቱ፣ የሚናገሩ፣ ለእኛ ለኢትዮጵያውያን ይህ አዲስ ነገር አይደለም። ብዙ አባቶችን አሳልፈናል። ብዙ አባቶች ወንጌልን ተጫምተው መስቀልን ተሸክመው እንደ ቅዱስ ጴጥሮስ፣ አቡነ ጴጥሮስ ያሉ፣ እንደ አቡነ ሚካኤል ያሉ በመስዋዕትነት ያለፉ፣ ሕይወታቸውን የሰጡ ለምድሪቱ ስሉ፣ ለሕዝቡ ስሉ፣ ለሕዝቡ ነፃነት፣ ለምድሪቱ ነፃነት ብለው መስዋዕትነት የከፈሉ የቤተ ክርስቲያን አባቶች ናቸው። መንፈሳዊያን መሪዎች ናቸው። ሌሎችም ከነገስታትም አሉ፣ ከብፁዓን አበው ሊቃነ ጳጳሳትም አሉ መስዋዕት የከፈሉ፣ ከካህናትም አሉ፣ ከምዕመናንም አሉ፣ ከአዋቂዎችም አሉ፣ ከሊቃውንትም አሉ። ዛሬም ቤተ ክርስቲያን የምትኮራባቸው አባቶች ሊቃውንቶች አሉ። ለእነዚህ ቦታ መስጠትና እነዚህንም በሞራል መደገፍ እጅግ አስፈላጊ ነው። ስለዚህ ይህ ያለንበት ወቅት በውኑ ስርዓትን የምታወጣ፣ ጥበብን ያስተማረች፣ እውቀትን ለሌላው የለገሰች የእውቀት የጥበብ ባለቤት ቤተ ክርስቲያናችን ለምንድን ነው በአስተዳደር በመልካም አስተዳደር እጦት ብዙ ጩኸት የሚሰማው፣ ብዙ ትርምስ ያለው ብሎ የሚጠይቅ እጅግ ብዙ ነው። ይህንንም ወደኋላ ሄደን መፈተሽ ያለብን ከሌላ የምናመጣው አይደለም። መሪነት ወይም አመራር ሳይንስ አይደለም። መሪነት ስነ ጥበብ ነው፣ ስነ ባህል፣ ስነ ተፈጥሮ ነው፣ ያለ ነው። በሳይንስ ግን ይበለጽጋል፣ ይዳብራል። ዛሬም የምናመጣው ሰለጠኑ ከተባሉት ሀገሮች አይደለም። ካለው ከቅዱስ መጽሐፋችን ገልጠን የምናየው ካለፍንበት ከአባቶቻችን ስሪት ስነ ጥበብና ስነ ባህል የሆነውን አምጥተን ፈትሸን ልንጠቀምበት የሚገባን ነውና አማራጩ መሪዎችም ተመሪዎችም አባቶቻችን፣ ካህናትም፣ ምዕመናንም በአጠቃላይ ቤተ ክርስቲያናችን በአስተዳደር የምትወቀስ አይደለችም። ስለዚህ ወደ ቤተ ክርስቲያናችን መለስ ብለን በዚህ ያለብንን ጉድለታችንን አሟልተን ክፍተታችንን ዘግተን ቅን መሪዎች እንዲኖሩን የሚያስቡ፣ የሚተጉ፣ የሚጨነቁ መሪዎች እንዲኖሩን ማሰብም መጸለይም ያለብን ጊዜ ነው ብዬ አምናለሁ። ለዛሬው ይህንን እዚህ ላይ አቆማለሁ። ስለነበረን ጊዜ ሁሉን የሚያስተምር የእውቀት የጥበብ ባለቤት የሕይወት ራስ የሆነው አምላካችን እግዚአብሔር ክብርና ምስጋና ይግባው።